እሺ፣ አሁን ደግሞ እንደዚሁ በክብር ልብሰው ደግሞ ድጋሜ እንዲመጡ አድርገናል። በጣም ደስ ይላል። ያው ግርማ ሞገሱም ጸጋውም ውበቱም አለ። እንደው አሁን ደግሞ እንደው በዚህ በክብር ልብስ ላይ ደግሞ አሁን ደስ የሚለውትን ዜማ እስኪ ደግሞ ይበሉልን፣ ደስ ካለውት ውስጥ ማለት ነው።
እንግዲህ ያው ዲቁናውን ቅስናውንም ለማለት እሞክራለሁ። እኔ አሁን ዝሉን ብለው ደስ ይለኛል። ጻኡ ንዑሰ ክርስቲያን ተንሥኡ ለጸሎት። እግዚኦ ተሣሃለነ። ሰላም ለኵልክሙ ምስለ መንፈስከ። ጸልዩ በእንተ ሰላም ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር። ሰላም ለኵልክሙ ምስለ መንፈስከ።
ይሄ ድምፅ እንግዲህ ዛሬ እንደዚህ የሆነ ያኔማ በወጣትነት ጊዜ ምን ይመስል ነበር የሚለውን አሁን ጥያቄውና እንግዲህ ዛሬ ላይ ይህ አባት ከዚህኛው ክብር በመለስ በጥበቃ ስራ ነው እያገለገሉ ያሉትና በጣም ያሳዝናል። ይህን የመሰለ ድምፅ፣ ይህን የመሰለ ሙያ ይዘው፣ ዞሮ ዞሮ ግን ስራ ክቡር ነው፣ ስራ የተከበረ ነው። ግን እንደው በዚሁ እግረ መንገድዎትን አንዳንድ ሰዎች ያው ስራ ይንቃሉ፣ በዚህ የተነሳ ሲቸገሩ ምናምን ያለና እንደው ምን መልእክት አለዎት? በዛው ማጠቃለያ ይሆናል።
እንግዲህ ከቤተ ክህነት እስከ ቤተ መንግስት ስራ አይናቅም። ስራ ክቡር ነው። ስራ የተከበረ ነው። ስራ ማንኛችንም ሰው በስራ ህይወታችን ነው ዘመናችን የምናሳልፈው። የተባረከ ትውልድ የሚሰጠው ሀገር የሚገነባው በስራ ነው። ስራ ከሌለ ግብር አይኖርም፣ ሀገር አይኖርም። ስራ ሲኖር ነው ሁሉም ነገር መሆን የሚችለው። እና ስራ በቤተክርስቲያናችንም ያላችሁ ልጆች፣ በአባቶች የድጓ መምህር፣ የቅኔ መምህራኖች ብዙ life የምታሳልፉ ስለማቅ እኔ ብዙ ነገር አንድ አባት ከጎፋ ገብርኤል ተቀጥረው ሂደው ወደ ኮምቦልቻ ተዛውረው መጥተው በሳቸው ማውራት ስለማልችል አባዋካ ይባላሉ። አባዋካ ድንግል የጎፋ ገብርኤሎችም ካላችሁ ታውቋቸዋላችሁ። በሳቸው ላይ ምን ተደውሎ ብዙ ተጽዕኖ እንዳላቸው እኔ በዛ ቃል ማዕቀብ አድርጌ በሳቸውም ላይ ብዙ ነገር አውቃለሁኝና አባቶች፣ መነኮሳቶች፣ ወንድሞች፣ ብዙ ሊቃኖች፣ በደጅ የምትጸኑ ሰዎች በተለይ በተለይ ችሎታውን ይስጣችሁ፣ ሳትመረሩ ሳትሰለቹ እንድትቀጠሩና እንድታገለግሉ። ቤተክርስቲያናችን የምትሰለች አይደለችም። ጥሩ የሆነች ሃይማኖት ናት ያለችን እና በዚህ ነው።
ሰው የሚታወቁበት ዋናው ምንድነው ከተባለ ድምፃዊ ዲያቆን ተክለማርያም በሚለው ነው የሚታወቁ።
አዎ።
መልካም። አዲስ አበባ ግን ለመቀጠር ጠይቀዋል አልጠየቁም? ሞክረው ያውቃሉ?
እኔ ያው ቅድስተ ማርያምን ከሞከርኩ በኋላ የማይሆን ሲሆን ትቼ ሄድኩኝ። ከዛ በኋላ
አንድ አገልጋይ ቤተክርስቲያን ደጅ ይጸናል። ሲጸና ከማን ጋር ይገናኛል? ከካህናቱ፣ ከዲያቆናቱ፣ ከመምህራኑ ጋር ይገናኛል። ከሰበካ ጉባኤ ጋር ይገናኛል። ከደብረ አለቃ ጸሐፊዎች ጋር ይገናኛል። ያ የደብረ አለቃ ለመቀጠር ከፈለጉ ማመልከቻ ያመለክታሉ። ወይም ደግሞ የደብሩ አለቃም ሆነ ጸሐፊ መቅጠር አንችልም ካሉ ቀጥታ ማመልከቻዎትን ይዘው የሚሄዱ ወደ ሀገረ ስብከቱ ነው። ሀገረ ስብከቱ የሚያወዳድር ከሆነ ያወዳድራል። የማያወዳደርም ከሆነ ሀገረ ስብከቱ ሲፈቅድ ነው በዛ ጊዜ ቤተክርስቲያን የሚቀጠር እንጂ ፓትርያርኩ ሆነ ሊቀ ጳጳሱ አይመለከታቸውም። ስራ አስኪያጅ አለ እና እሱ ከአቡነ ጳውሎስ ጋር ያልተቀጠረ አንድ አገልጋይ እንዴት ሊገናኝ ቻለ?
እንግዲህ ልጁ ቀጥታ ተጽፎ አክሊሉ እሸቱ የተባለው ዲያቆን ለአባታችን ነው ተጽፎ already ወደ ሀገረ ስብከቱ አልጻፈለትም። እሳቸው እንዲገናኝ ነው የተደረገው።
ነው እንዴ? ሰው ጓደኛ ማለት ነው።
ጓደኛ አዎ።
ዛሬ ህይወት የሌለው።
እሺ።
ከዛም በኋላ ወደ እሳቸው እንዲገናኝ አድርገው ነው አዎ፣ ድምፃዊ ዲያቆን ተብሎ ነው እሱ ያው መደቡት።
አቡነ ጳውሎስ ድምፃዊ ዲያቆን ፈለጉ። እሳቸው መጥቶ እዚህ ጋር መደቡት ማለት ነው።
እሳቸው እንግዲህ እሳቸው ከተገናኘ በኋላ ነው ወደ ሀገረ ስብከት የላኩት የሚመስለኝ።
ትክክል።
አዎ። እሳቸው እንግዲህ እሳቸው ፓትርያርክ ናቸው። አቡነ ቄርሎስ ደግሞ እሳቸው ደግሞ ይሄ ልጅ ልክ ያለው ብለው ከላኩ በኋላ
እሱን
ያኛው እኔንማ ያው ቅድም እንደነገርኳችሁ እንትን አላሉም። እኔ ግን ልጁ እና እንሂድ አብረን በዛው አብረን እንገባለን ሲለኝ አይ አመለካከታቸውን ሳይ እኔም ትቼ ሄድኩኝ። እሱ ገባ ማለት ነው። እሱ ገባ።
በዛን ሰዓት ሀገረ ስብከቱ ማስታወቂያ በዛ በስንት ዓመተ ምህረት ነበር ወደ አዲስ አበባ የመጡ?
ልጁ የመጣው በ80 እንትና መምህር ቀጸላ ወይም አቡነ እንድሪያስ አስክሬን ተቀብያለሁ። እዛ በ87 በ88።